ከክፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለ።
ለጌታችን ለኢየሱስ ክርስቶስ ልደት በዓል ለማክበር ለማስከበር እንኳን አደረሳችሁ።
ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት ኦ ቅኔ ልቀኝለት። ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ።
ሁላችሁም እንኳን በሰላም ወደዚህ ስፍራ መጣችሁ። ከዚህ በመቀጠል ለተከበሩ አቶ ጌቱ ሀና ማርያም የመልሶ ማቋቋም ኦፊሰር፣ ለተከበሩ አቶ አያኔ ነገዎ የመልሶ ማቋቋም ኦፊሰር፣ እንዲሁም በኮልፌ ቀራኒዮ በወረዳ 9 ነዋሪ የሆናችሁ አረጋውያንና ድጋፍ የሚደረግላችሁ ወገኖች በሙሉ በመጀመሪያ እግዚአብሔር እንኳን ለ2009 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ። እናጨበጭባለን ሁላችንም። ነጻነት ቤተክርስቲያን እግዚአብሔር ለፓስተር መኮንን በሰጣቸው ራእይ መሰረት በዓላትን በማስመልከት በተለያዩ ጊዜያት ያለማቋረጥ በክፍለ ከተማችን ባሉ ወረዳዎች ለአረጋውያን ድጋፍ ሊደረግላቸው ለሚገቡ ወገኖቻችን የስንዴ ዱቄት፣ ዘይት፣ ቅርጫ ስጋና ለተማሪዎች ደግሞ የትምህርት መረጃ መሳሪያዎችን በመስጠት እንዲሁም የተለያዩ ድጋፎችን ጭምር ስታደርግ ቤተክርስቲያኒቱ መቆየቷ ይታወሳል። በዛሬው ዕለትም የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓልን በማስመልከት 10 ኪሎ የስንዴ ዱቄትና 3 ሊትር ዘይት ለ150 ሰዎች ስንሰጥ እጅግ ደስተኞች እንደሆንን ልንገልጽላችሁ እንወዳለን። ለዚህ ስጦታ ተግባራዊነት እንደተለመደው ከቤተ ክርስቲያኒቱ ጋር በመሆን በገንዘባቸው ድጋፍ ያደረጉ አንደኛ ወንድም ጌታሁን ታገሰና እህት ነጻነት አለበል፣ ሁለተኛ እማማ አለም ባታ፣ እግዚአብሔር ዘመናችሁን ያላችሁን ሁሉ ይባርክ በማለት በቤተ ክርስቲያኒቱና ድጋፍ በሚደረግላቸው ወገኖች ስም ልንባርካቸው እንወዳለን። በመጨረሻም ይህ ስጦታ ዘር፣ ወገን፣ ሃይማኖት ሳይለይ ድጋፍ ሊደረግላቸው የሚገቡ የሰው ልጆችን መሰረት ያደረገ በመሆኑ በዛሬው ዕለት ይህን ስጦታ ስንሰጣችሁ ደስ እያለን መሆኑን በቤተ ክርስቲያኒቱ ስም እንገልጻለን። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። መልካም የ2009 ዓመተ ምህረት የገና በዓል ይሁንላችሁ። በመቀጠል እህታችን ነጻነትን ወደዚህ ጋብዛለሁ። እሷ ንግግር ታደርግልናለች።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። እንኳን ለኢየሱስ ክርስቶስ ልደት አደረሳችሁ። እንግዲህ እግዚአብሔር ፈቅዶ ሃሌሉያ በፊታችሁ ልንቆም የረዳንን እግዚአብሔር እጅግ አመሰግናለሁ።
እናንተንም ደግሞ በጤናና በሰላም እዚህ ስላደረሳችሁ እጅግ እግዚአብሔርን አመሰግናለሁ። እንግዲህ ይህ ጊዜና ሰዓት ፓስተር ፈቃዱ እንደተናገረው የኢየሱስ ክርስቶስ የዓለም መድኃኒት የሆነው ወደዚህ ዓለም የመጣበትን ጊዜና ሰዓት ምክንያት በማድረግ ነው። እናንተ ደግሞ ከስጦታ ሁሉ የሚበልጠውን ኢየሱስ ክርስቶስ ወይንም የዓለም መድኃኒትን አማኑኤልን በልባችሁ ስጦታ አድርጌ እሰጣችኋለሁ። ሌላው ስጦታ ደግሞ እግዚአብሔር ፈቅዶና ወዶ ጌታ በዚህ ምድር ስንኖር ከሰጠን ካካፈለን ከምድር ሀብት ጥቂቷን በፊታችሁ ይዘን ስለመጣን ደስ ብሎናል። እንዲሁም ደግሞ ይህን ስጦታ እንድናደርግ የሚያበረታታንን የእግዚአብሔር ሰውን ፓስተር መኮንንን እጅግ አመሰግናለሁ። እንግዲህ ጌታ ይባርካችሁ። ከዚህ በመቀጠል ደግሞ እግዚአብሔር ፈቃዱና ወዶና ፈቅዶ በሚቀጥለው ዘመን እርግጠኛ ነኝ በሚቀጥለው ሰዓት እንደምንገናኝ አምናለሁ። እወዳችኋለሁ። ጌታ ይባርካችሁ።
እንደምን ዋላችሁ። ይሄ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚም ደግሞ እንኳን ለ2009 የጌታችን መድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ እዚህ ቦታ ሁኜ ይሄንን ንግግር እንዳረግ እድሉን በማግኘቴ እጅግ በጣም ደስተኛ ነኝ። ደስተኛ ያደረገኝ መሰረታዊ ምክንያት ምንድነው? የነጻነት ቤተክርስቲያን ከመንፈሳዊ ተልኳ በዘለለ ሰብአዊ ተልኮ ላይም ሊደገፉ ሊታገዙ የሚገባቸውን ማህበረሰቦች ጾታን፣ ዘርን፣ ሃይማኖትን፣ ቀለምን ሳትለይ ባላት አቅም ጊዜና ሁኔታ ሳይገድባት ቤተክርስቲያኒቷ ይሄንን አይነት ሰብአዊ እገዛዎችን ለማድረግ ያላት ተነሳሽነት የመንፈሳዊ ፍሬ ብቃቷን የሚያሳይ በመሆኑ እጅግ በጣም ደስተኛና የምኮራ መሆኔን ለመግለጽ እወዳለሁ። ከዚህ በተጨማሪም ደግሞ ቤተክርስቲያናችን ነጻነት ቤተክርስቲያን በዚህ በወረዳ 9 ብሎም በወረዳ 6 ያሉ ድጋፍ ሊያገኙ የሚገባቸውን ማህበረሰቦች በየአመቱ ሳታቋርጥ፣ ሳትሰለች፣ ሳትታክት ከቅዱሳኖች ጋር በመሆን ይሄንን ድጋፍና እገዛ እያደረገች የምትገኝ ከመሆኑም በላይ በወረዳው ውስጥ በሁለቱም ወረዳዎች ውስጥ ያሉትን የአስተዳደር አካላት ሆነ ድጋፍ ማግኘት የሚገባቸውን አካላት እየደገፈች ባለችበት ሁኔታ ላይ አሁንም ይሄ ነገር ተጠናክሮ እንደሚቀጥል ተስፋ አደርጋለሁ። ይቀጥላልም። እግዚአብሔር ይባርካችሁ። ቀሪው ዘመናችሁ የተባረከ ይሁን። እወዳችኋለሁ።
ብዙ የእግዚአብሔር ሰዎች እንደተናገሩት በኢትዮጵያ ማለት ነው በዚህ በዓል ህዝቦቻችን ሁሉ የሚያምኑትን የጌታችን የኢየሱስ ክርስቶስ ልደትን ምክንያት በማድረግ ስጦታን ቤተክርስቲያናችን ካሉት ህዝቦች ጋር በመተባበር ስላደረጉ እጅግ ደስ ይለናል። ኢየሱስ ደግሞ በሕይወታችን ትልቅ ስራ ይሰራል። ለሰው ልጆች ሁሉ የሞተ ነው፣ የተቀበረ ነው። በሶስተኛው ቀን ደግሞ የተነሳ ነው። አሜን። የሱን ደስታ የኢየሱስን ደስታ ለመግለጥ ለእናንተ ምርጥ ስጦታ ተዘጋጅቷል። እግዚአብሔር ይባረክ። ደስ ይለናል በጌታ ኢየሱስ ስላደረገልን ለእናንተ ደግሞ ለማድረግ ዘመኑንና እድሉን ስላገኘን በኖርንበት ወረዳችን ላይና ክፍለ ከተማችን ላይ ይሄን እንድናረግ በጣም አመሰግነው የወረዳ 9 ያሉ አመራሮች እናመሰግናለን። ከኛ ጎን ሆነው እናንተን ፈልገው ስላገኙ ምስጋና ይገባቸዋል። እናጨበጭባለን በደንብ። እና እንግዲህ 2009 የጌታችን የኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ፣ እንኳን አደረሰን። በጭብጨባ
እንኳን አደረሳችሁ።
እግዚአብሔር አምላክ ረጅም እድሜ ሰጥቷችሁ ሰጥቶን እንዲህ ስለተገናኘን በጣም ደስ ይለናል። ብዙዎቻችሁ ፓስተር መኮንንን ምናልባት ታውቁ ይሆናል። የቤተ ክርስቲያናችን መሪ ነው። የቤተ ክርስቲያናችንም ባለራዕይ ነው። እግዚአብሔር ለሱ ተናግሮ ነው ይህን ቤተ ክርስቲያን የተጀመረው። ከሱ ስር ሆነን እያገለገልን ያለነው እና እግዚአብሔር የዚህን የእግዚአብሔርን ሰው ሕይወት ባይቀይር እዚህ ቦታ ላይ ባልተገናኘን ነበር። አካባቢ ሊቀየር ይችላል። ሁኔታዎች ሊቀየሩ ይችላሉ። የሰው ሕይወት መቀየር ግን እጅግ ታላቅ ነገር ነው። የሰውን ሕይወት ደግሞ ሊቀይር የሚችል ብቸኛ ለዋጭ መድኃኒት ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው የቤተ ክርስቲያኒቷ መቆም ዋነኛ ዓላማ። ስለዚህ ጌታችን ኢየሱስ ክርስቶስ በተወለደበት በዚህ ቀን የሱን የልደት በዓል ስናከብር እናንተን አረጋውያን ደግሞ ሰብስበን ይሄንን ጌታ ስሙን ጠርተን ያዳነን እሱ ነው፣ ሰው ያደረገን እሱ ነው፣ ሕይወታችንን የለወጠ እሱ ነው ማለታችን በእውነት ትልቅ እድል ነው ለኛ። ስለዚህ ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስም ለትልቅ ከዚህ ለከበረ ሀብትና ለከበረ ሹመት ጠርቷችኋል። ስለዚህ ጥሪውን ደግሞ ተቀበሉለት። እግዚአብሔር አምላክ በጣም ይወዳችኋል። አንድያ ልጁን ሰጥቷችኋል። ለዘላለም የማይጠፋ ለዘላለም የማይነጥፍ ትልቅ ስጦታ የእግዚአብሔር ልጅ ኢየሱስ የእግዚአብሔር ስጦታ ነው። ስለዚህ እሱን በልባችሁ ተቀበሉት። በልባችሁ ላይ የእግዚአብሔርን ስጦታ ከፍ አድርጋችሁ አንግሱት። ቀሪ ዘመናችሁ የተባረከ ይሁን። ለዚህ ክብር ያበቃን እግዚአብሔርን ከፍ ያለ እልልታና ምስጋና እንሰጣለን።
እግዚአብሔር እናመሰግናለን። እንግዲህ የ2009 የኢየሱስ ክርስቶስ የልደት በዓልን ተመልካቾቻችን በተለያየ ቦታ የምትመለከቱ ነጻነት ቤተክርስቲያን በተለያዩ በዓላቶች በኢትዮጵያ በዓላቶች እየተጠቀምን ለብዙ አረጋውያንና አቅመ ደካማ ለሆኑት ለተማሪዎች ድጋፍን በመስጠት ቤተክርስቲያናችን ህዝቦች አስተዋጽኦ እያደረጉ ነው። እንደምትመለከቱት አሁን ብዙ ሰዎች እዚህ አሉ። ይሄን ድጋፍና ይሄን ስጦታ ለመስጠት ልንጀምር ነው። 2009 የጌታችን የኢየሱስ ክርስቶስ ልደት በዓል ድንቅ ነው። በጭብጨባ እንጀምራለን። ቀጥታ ወደ መስጠት እንጀምራለን። ደስ እያለን የጌታችን የኢየሱስ ክርስቶስን ልደት በዓል እያከበርን ያለነው በስጦታ ጥሩ ዳቦ እንደሚሆን አምናለሁ። በጭብጨባ ተቀበሉ። ደግሞ ዱቄቱን ራሱ በጣም ፈልገን ያመጣንላችሁ። ቀላል ዱቄት እንዳይሆን ስትበሉ ታስታውሱናላችሁ። ቀድም ብሉ፣ ጠጡ፣ ኢየሱስን አስቡ። አሜን። ስለዚህ እንወዳችኋለን። እናንተንም እኛንም እግዚአብሔር ረጅም እድሜ ይስጠን፣ ለእናንተም ይስጥልን እንድናያችሁ። እንወዳችኋለን። እግዚአብሔር የተባረከውን በኢየሱስ ስም እንጀምራለን። አደረሰዎት።
እግዚአብሔር ይስጣችሁ፣ አመት አመት ያድርሳችሁ፣ ጤናችሁ ይስጣችሁ። ለእኛ እንደሰጣችሁ እግዚአብሔር ይስጣችሁ።
እናጨበጭባለን።
ይምጡ። እንኳን አደረሰዎት፣ እንኳን አደረሰዎት።
እግዚአብሔር ይስጥልን።
እንኳን
ኑሩልን፣ ኑሩልን፣ ክፉ አይንካችሁ። ለእኛ እንዳሰባችሁ ክርስቶስ ያስብላችሁ።
እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ከአመት እስከ አመት ያቆያችሁ። ለሁላችንም እግዚአብሔር ይስጠን፣ እናንተንም እድሜ ይስጣችሁ ያቆይልን። እጃችሁ አይጣ።
በጭብጨባ በእልልታ።
እንኳን አደረሰ በቀለ። እስቲ ይህንን እግዚአብሔርን አመስግን።
በጣም አመሰግናለሁ። እግዚአብሔር ይስጣችሁ። አመት አመት ያደርሰን ሁላችንም። ለቀጣይ አመትም በሰላም ያደርሰን በእድሜና በጤና።
አባባ እስቲ ይህንን ትውልድ ባርኩ።
ልጆች እግዚአብሔር ይስጣችሁ። ለእኛ እንደሰጠው እግዚአብሔር ይስጡ። ልጆች እግዚአብሔር ይስጡ። ሀገራችን ሰላም ይሁን። ባንዲራችን መንግስት ውሎ ይግባ። ሀገራችን ስምምነት ለእኛ እንደሰጠ እግዚአብሔር ይስጥ። እግዚአብሔር ይስጣችሁ ልጆች።
እኔ ረሳ መድኃኔዓለም ይሞላል።
አጨብጭቡ እስኪ ከፍ አድርገን።
እናጨበጭባለን በደንብ። ወይዘሮ አልማዝ እየወሰዱ ነው አሁን የ2009 የኢየሱስ ክርስቶስ ልደት።
እኛን እንኳን ለገና በቸሩ መድኃኔዓለም ልደት አደረሳችሁ አደረሰን። አሁን ከቁጥር አያጉላችሁ፣ ለእኛ እንዳሰባችሁ ቸሩ መድኃኔዓለም ያስብላችሁ። የዓመት ሰው ለከርሞ ሰው ይበላችሁ።
አሜን። በደንብ እናጨበጭባለን። አይዞሽ፣ ያዙላት፣ ያዙላት። ቆይ ይወስድልሻል። ሂጂ። ብዙነሽ መሐመድ።
እንኳን አደረሶት።
እንኳን አብሮ አደረሰን። አመት አመት ያቆይልን። ሁሉም የቆመ ሁሉም ያካፈለን ሁሉም ያጎረሰን ይጉረስ፣ ጤና ይስጥልን።
እንኳን አደረሶት ለክርስቶስ ኢየሱስ ልደት።
እንኳን አደረሳችሁ። በአመት አመት ሁል ጊዜ ሊያደርሳችሁ አላህ ሊጠብቃችሁ፣ ደሃውን ሁሉም ግዝ አላህ ይጠብቃችሁ።
እናጨበጭባለን።
እንኳን አደረሱ ማማ።
አመቱ አመት አመት ያደርሳችሁ። ለዛሬ አመት በጸጋ በክብር እናግኛችሁ። እናንተ እንዳበላችሁን ክርስቶስ ለእናንተ ጸጋና በረከቱን ያብላችሁ። የኢትዮጵያ ልጆች ጧሪ ሁኑ። አሁንም ዘር ማንዘራችሁ ይባረክ። እኔ ባጎደል
አላህ ይስጥልኝ። ውላችሁ ግቡ። የሁል ጊዜ ድል ማድረግ በእናንተ ይሁን። ሁሌ የዘላለም ኑሩልኝ። ተማጣት ነጅ በላችሁ፣ አላህ ነጅ በላችሁ። እኛ ተደስተናል። በአመት አመት ተደስታችሁ የመብላት የመጠጣት ያፈለጋችሁ ነገር የማግኘት አላህ ያብቃችሁ።
አቶ ሰይፈ እየመጡ ነው። እናጨበጭባለን በደንብ።
አባባ እንኳን ለክርስቶስ ኢየሱስ ልደት አደረሶት።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በአመቱ በሰላም በደስታ ያደርሰን። አብርሃሙ ስላሴ ዘላለሙ ስላሴዎች በሰላም ለአመቱ ያብቃን። እድሜ ይስጣችሁ፣ እንደሰጣችሁ እግዚአብሔር ይስጣችሁ።
ፋንታሁን ሞላ።
እማማ ብረህት እንኳን ለክርስቶስ ኢየሱስ ልደት አደረሶት።
አሜን አሜን። እናንተ ኢየሱስ ክርስቶስ በጤንነት በእንጀራ ለዛሬ አመት ያድርሳችሁ። እኛም በሰላም እንቆይ። ኢየሱስ ክርስቶስ ይስጣችሁ። ለኛ ለረዳችሁ እሱ ይርዳችሁ።
ማማ እንኳን አደረሱ።
እግዚአብሔር ይስጥልን፣ አመት አመት ያደርስልን፣ አይለየን። እንጀራ ላጣ እንጀራ ይስጠው፣ ጤና ላጣ ጤናውን ይስጠው። አመት ሰው ይበላችሁ፣ ቤተሰቦቻችሁ ይበርክቱላችሁ። ያልወለደውም ይውለድ፣ የወለደውም ይደግለት። አመት አመት ያደርስልን።
አብሮ አደረሰን። ደስ እንዳረጋችሁ ደስ ይበላችሁ። ሁሉም ቤት ደስታ አይደለም፣ ይህንን ማገኛለ ይሄ ደስታ ቤት አርጌ እኔ የሞት ልጆች ነው የሚያሳድገው። ሁልጊዜ ከዚህ ከነጥነት ቤተሰብ ብዙ ጊዜ በደብተርም በምንም ተጠቅማለሁ። በእውነት እላለሁ እናት አባት የሌለ ልጆች አሉኝ፣ ሶስት ልጆች። እግዚአብሔር ይስጣችሁ፣ ኢየሱስ ክርስቶስ ይጠብቃችሁ። ሰላም ኖሩልኝ። ዳዳችሁ ሰላም ይሁን፣ የፈራችሁ ፍሬ ደህና ይሁን። ተደስተን እኛ እንድንውል አስባችሁ እንዳረጋችሁ ደስ ይበላችሁ።
እንኳን ለክርስቶስ ኢየሱስ ልደት አደረሶት።
አብሮ አደረሰ። እግዚአብሔር ይስጥልኝ። እንደሰጣችሁን እሱ በሁለት እጁ ይስጣችሁ። የሰጣችሁን ፍሬ ይባርክላችሁ። ካለን አይለየን፣ እጁን ሞልቶ ይስጣችሁ። ወከሳ ከሰሳ የሌለውን ይስጣችሁ። በእኔ ጎደለ እግዚአብሔር ይሙላ።
እንኳን እዚህ ያደረሳችሁ። ለእኛ እንደሰጣችሁ ለእኛ እንዳበላችሁን ያልታሰበ ያብላችሁ፣ እድሜና ጤና ይስጣችሁ፣ አገሩን ሰላም ያርግልን።
እማማ ጽጌ እንኳን አደረሱን።
እግዚአብሔር ይስጥልኝ፣ መድኃኔዓለም ይስጥልኝ፣ እግዚአብሔር ይባርካችሁ፣ በቁጥር አትጉደሉ፣ ክፉ አያሳያችሁ፣ ተባረኩ። አገሩን
ፈቃዱ ወደዚህ አካባቢ አይቻታለሁ። አላስገባትም።
መነጽር ያው
ፀሐይ ሳሉ።
ወይዘሮ አረጋሽ እንኳን አደረሱ።
እንኳን አደረሳችሁ። እድሜ ከእንጀራ እድሜ ከጤንነት ይስጣችሁ። የተወለደ ይደግልን፣ አገሩን አማን ያርግልን። ለእኛ እንደሰጣችሁ ሁልጊዜ ባለቤቱ እጃችሁን ይሙላላችሁ። በሰላም ኑሩ።
በጣም ደስ የሚል ስራ ነው የሰራችሁት ዛሬ። እኔ በጣም ደስተኛ ነኝ። ነጻነት እህቴ በጣም አመሰግናታለሁ ይህንን ነገር ስላሳየችኝ። እኔ አጋጣሚ ነው አብሬያት የመጣሁት፣ ግን እኔ ነገ ጠዋት የተለየ ስራ እንድሰራና እንድነሳሳ ነው ያደረገችኝ። ቤተክርስቲያኗንም አመሰግናለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ።
በመጀመሪያ እንኳን ለ2009 የጌታችን መድኃኒታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እንግዲህ ከቤተክርስቲያናችን ተልእኮ አንጻር ብዙ ወገኖችን በሀገር አቀፍ ደረጃም ሆነ በከተማ ደረጃ በምናካሂደው የወንጌል ስርጭትና የኮንፈረንስ ፕሮግራም ላይ ከተልእኳችን አንጻር የሚጠቅመንና ዋነኛው አጀንዳችን ሆኖ የሚቀጥለው ነፍሳትን ማዳን፣ ያልዳኑ ወገኖችን ወደ ክርስቶስ መንግስት ማፍለስ፣ የዳኑትንም ደግሞ በክርስቶስ ትምህርት ላይ ታንጸው በቤተ ክርስቲያን ጸንተው እንዲቆዩ ወይም እንዲቆሙ ከማድረግ በዘለለ ልክ እንደ ዛሬው አይነት ሁለንተና የሆነ ድጋፍ ቤተክርስቲያኒቷ ባላት አቅም እና ዝግጁነት አንጻር ከመንፈሳዊ ተልእኮ በተጨማሪ ሰብአዊም ተልእኮም ላይ ትኩረት በማድረግ እርዳታም እገዛም ድጋፍም እያደረገች መቀጠሏ የክርስቶስን ሁለንተናዊ ድጋፍ ክርስቶስ በስጋው ወራት አስተምሮ አብረው የነበሩትን ወገኖች እንዲሁ በከንቱ አላካቸው ነበር። ካስተማረ በኋላ 5 እንጀራ 2 አሳ፣ 5 እንጀራ 2 አሳ ለ5000 ወገኖች በተደጋጋሚ እንደዚህ የሚያደረገበት ወቅት ነበርና ነጻነት ቤተክርስቲያንም ወንጌልን ከማዳረስ በተጨማሪ ይሄንንም አይነት ሰብአዊ ድጋፎችን ማድረጓ የክርስቶስን መሰረት ነው። ምክንያቱም ብትወዱ ትእዛዜን ጠብቁ ነው ያለውና ነጻነት ቤተክርስቲያንም የክርስቶስን ትእዛዝ ጠብቃ ያለች የሰላም ማሰሪያ የሆነውን ፍቅር ፍቅርም ደግሞ በድጋፍ እየገለጸች ያለች ቤተክርስቲያን ነችና የመንግስቱን ስራ በማፋጠን ላይ ያለች የመንግስቱንም ስራ እያጸናች ያለች ቤተክርስቲያን ነች ብዬ አስባለሁ። አመሰግናለሁ።
ለ2009 የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በማስመልከት ወደ 150 የሚያህል አረጋውያንን በዚህ ስፍራ ላይ ስጦታ ተሰጥቷል። ስለዚህ ስጦታ ሁላችንም እግዚአብሔር እናመሰግናለን። እስኪ እልልታችሁንና ጭብጨባችሁን። ይህንኑ ተልእኮና ይህንን አገልግሎት በተመለከተ የእግዚአብሔር ሰው ፓስተር መኮንን ዋናው ተልእኮ ምንድን ነው? ይህን ስጦታ
እግዚአብሔር እናመሰግናለን። እንግዲህ እዚህ እንደምትመለከቱን ስጦታውን ከሰጠን በኋላ ከ150 በላይ የሚሆኑ አባወራዎች ናቸው። እነዛን ስታባዟቸው ብዙ ይሆናሉ። በወረዳ 9 ተገኝተን ነው ስጦታውን ልንሰጥ። እዚህ ብዙ እህቶች አሉ፣ ወንድሞች እዚህ ተሰብስበናል። የ2009ን የጌታችን የኢየሱስ ክርስቶስ ልደትን በተመለከተ ስጦታዎችን እየሰጠን ነበር። ፓስተር እንዳለው እንግዲህ ዋናው ነገር ኢየሱስ ክርስቶስ ለዓለም መድኃኒት ሆኖ ተበስሮ ብዙዎች በዓለም ያሉ በሱ ሲያምኑ ከኃጢአታቸው ነጽተው የእግዚአብሔር ልጆች እንዲሆኑ ያደረገና ከእስራት ብዙዎቹን የፈታ ስለሆነ ይህን ኢየሱስን ለማክበር ማለት ነው። ብዙዎቹም ደግሞ እንዲያውቁት ምክንያት ሆኖን ብዙ ሰዎች እንዲሰሙን ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ፈዋሽነት፣ ስለ ኢየሱስ የዘላለም ሕይወት ሰጪነት ለማንጸባረቅ እድል አግኝተን ተሰብስበን ልዩ ስጦታ አድርገናል። እግዚአብሔር እናመሰግናለን። ጌታ ኢየሱስ ይባርካችሁ። እግዚአብሔር እናመሰግናለን። እንግዲህ ነጻነት ቤተክርስቲያን በተለያዩ በዓላት የምታደርጋቸው ስጦታዎች አስደናቂ ነው። አሁን በወረዳ 9 ተገኝተን ነው ይሄን እያደረግን ያለነው። ቅዳሜ ዕለት ደግሞ በወረዳ 6 ልዩ ስጦታ አለን እና ተመልካቾቻችን እንደምታውቁት ነጻነት ቤተክርስቲያን ለአረጋውያኖች፣ ለወጣቶች የተለያየ እርዳታ ከማድረጓም ውጭ በተለያዩ ከተሞች የሀገራችን ከተሞች እየሄድን ብዙ ሰዎች ጌታችን ኢየሱስ ክርስቶስ እንዲቀበሉ፣ የተቀበሉት ደግሞ ፈውስና ተአምራትን እንዲያገኙ በብዙ አቅጣጫ እየሄድን የክርስቶስን ወንጌል እየሰበክን ነው። አሁንም ደግሞ በብዙ ስርጭት እያደረግን ያለነው። ተመልካቾቻችን ቴሌቪዥናችን እንደምትመለከቱት ብዙ ጊዜ የምናደርጋቸው ስራዎች ማዕከሉና መጀመሪያውና መጨረሻው ኢየሱስ ነው። ስለዚህ በዚህም አጋጣሚ የምትመለከቱ ሁሉ እንኳን ለ2009 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል አደረሳችሁ።
በእልልታ በጭብጨባ።
ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት።